እንደምን ውላችኋል። ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። በኢትዮጵያ እየተተገበሩ ያሉ ፖሊሲዎችን በተሞክሮነት በመውሰድ በሀገራቸው ተግባራዊ ለማድረግ እንደሚሰሩ የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ ተናገሩ። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። በኢትዮጵያ እየተተገበሩ ያሉ ፖሊሲዎችን በተሞክሮነት በመውሰድ በሀገራቸው ተግባራዊ ለማድረግ እንደሚሰሩ የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ ተናገሩ። የፕሬዝደንት ሐሰን ሼክ ጉብኝት ሁለቱ ሀገራት ያላቸው ጠንካራ ግንኙነት ማሳያ መሆኑንም የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር ገልጸዋል። አስማማው ነው።
የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ በኢትዮጵያ ሶማሌ ክልል ቆይታቸው በጅግጅጋ በፌዴራልና የክልሉ መንግስት የተገነቡና በመገንባት ላይ ያሉ የልማት ፕሮጀክቶችን ጎብኝተዋል። የጅግጅጋ ዩኒቨርሲቲ፣ መለስ ዜናዊ ሪፈራል ሆስፒታልና በክልሉ መንግስት እየተገነባ የሚገኘው የከፍተኛ ኃላፊዎች መኖሪያ ከተጎበኙት መካከል የሚጠቀሱ ናቸው። ፕሬዚዳንት ሐሰን ሼክ መሐሙድ በጉብኝታቸው ሀገሪቱ እያስመዘገበችው ካለው እድገት የኢትዮጵያ ሶማሌ ክልልም ተጠቃሚ እየሆነ መምጣቱን የሚያረጋግጡ በልማት የተገኙ ለውጦችን ተመልክቻለሁ ብለዋል።
We have seen tremendous development projects.
ጅግጅጋን በጎበኘሁበት ወቅት በርካታ በመሰረተ ልማት፣ በማህበራዊና በሌሎች ዘርፎች እየተገነቡ ያሉ የልማት ፕሮጀክቶችን ተመልክቻለሁ። ይህም ለበርካታ ዓመታት በኋላ ቀርነትና በሰላም እጦት ላይ ለቆየ ክልል በዚህ ደረጃ በፍጥነት እያደገ መምጣቱና ይህንን ልማትም ክልሉ በባለቤትነት እየመራው መመልከቴ በጣም አስደንቆኛል።
They are developing very fast now and they have taken the responsibility of developing their area.
ፕሬዚዳንቱ በቆይታቸው ዘላቂ ሰላም እንዴት ማረጋገጥ እንደሚቻልና የመንግስታዊ መዋቅር ስርዓትን በተመለከተ በርካታ ልምዶችን ማግኘታቸውን ተናግረዋል።
We came here to take those experiences.
ወደዚህ የመጣሁት ከክልሉ ልምዶች ለመውሰድ ነው። በዚህም ብዙ ነገሮችን መማማር ችለናል። እንደሚታወቀው የኢትዮጵያ ሶማሌ ክልልና የሶማሊያ ሕዝቦች ተመሳሳይ አኗኗርና ባህል አላቸው። ክልሉ መንግስታዊ መዋቅሩን እንዴት እንደዘረጋና እንዴት ልማቶችን ቅድሚያ እየሰጠ እንደሚሰራ የወሰድነው ልምድ በቀላሉ መተግበር እንችላለን።
Policies, rules, regulations, everything is written in Somali language.
በክልሉ ፖሊሲዎች፣ ስትራቴጂዎችና ሕጎች የተጻፉት በሶማልኛ ቋንቋ ነው። ይህ ደግሞ በእኛ ሀገር ፖሊሲዎቹንና ስትራቴጂዎቹን በቀላሉ ለመተግበር ያስችለናል።
ፕሬዚዳንት ሐሰን ሼክ መሐሙድ ከክልሉ ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ጋርም በድንበር አካባቢ ባሉ የጸጥታ ጉዳዮችና ሌሎች ዘርፎች ላይ ተነጋግረዋል። ከኢትዮጵያ ሶማሌ ክልል የጎሳ መሪዎች፣ የሀገር ሽማግሌዎችና ከጅግጅጋ ከተማ ከተውጣጡ የህብረተሰብ ክፍሎች ጋርም ርዕሰ መስተዳድሩና የሶማሊያው ፕሬዚዳንት ውይይት አድርገዋል። በዚህ ወቅት አቶ አብዲ እንዳሉት የፕሬዚዳንቱ ጉብኝት በአሁኑ ወቅት በኢትዮጵያና በሶማሊያ መካከል እየተፈጠረ ለመጣው ጠንካራ ግንኙነት ማሳያ ነው።
በቀድሞ መንግስታት ኢትዮጵያና ሶማሊያ እንደ ጠላት ይተያዩ ነበር። አዲስቷ ኢትዮጵያና ሶማሊያ መገንባት ከጀመሩ ወዲህ ግን የሀገራቱ ግንኙነት እየተጠናከረ መጥቷል። የፕሬዝዳንቱ ጉብኝትም የዚህ ማሳያ ነው።
ፕሬዚዳንት ሐሰን ሼክ መሐሙድ በኢትዮጵያ ሶማሌ ክልል ያደረጉትን ይፋዊ የስራ ጉብኝት አጠናቀውም ወደ ሀገራቸው ተመልሰዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው አየነው፣ ጅግጅጋ።
ወጣቶች በሀገሪቱ የተጀመረውን የሰላምና የእድገት ተስፋ የማስቀጠል ኃላፊነትን እንዲወጡ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠየቀች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም በየደረጃው ያሉ የሃይማኖት አባቶች ስለ ሰላም ታላቅነት ሊያስተምሩ ይገባል ብላለች። ጌቱ ላቀው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን በሕዝቦች መካከል የሚነሳውን አለመግባባት በሰከነ መንፈስ በውይይት የመፍታት ባህል ሊዳብር እንደሚገባ ገልጻለች። ካርዲናል ብርሃነ ኢየሱስ ሞዓ ሊቀ ጳጳስ ዘካቶሊካውያን በተለይ ወጣቱ የተጀመረውን የሰላምና የልማት ጉዞ ለማስቀጠል ተግቶ እንዲሰራ ጠይቀዋል።
የተወደዳችሁ ወጣት ልጆቻችን፣ በሰላምና እድገት የበለጸገች ኢትዮጵያ እንጂ በሰላም እጦት የታወከች ሀገር እንድትረከቡ አንሻም። ስለዚህ ይህ ተጀምሮ ያለ ታላቅ የሰላምና የእድገት ተስፋ በወንድማማችነትና በእህትማማችነት መንፈስ የመረከብና የማስቀጠል ሀገራዊ መብትና ግዴታ እንዳለባችሁ ለማስታወስ እንፈልጋለን።
የሀገር ሽማግሌዎችም የተለመደ የማረጋጋት ስራቸውን እንዲሰሩ ጥሪ አቅርበዋል። በተመሳሳይ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሕዝቦች ያሏቸውን ጥያቄዎች በሰከነ መንገድ እንዲያቀርቡ ጥሪ አቅርባለች። የቤተ ክርስቲያኒቱ ፕሬዝደንት ቄስ ዶክተር ዋቅስዩም ኢዶሳ መንግስትና ሕዝብ በመመካከር ችግሮችን እንዲፈቱና የሃይማኖት አባቶችም ስለ ሰላም ታላቅነት የበለጠ እንዲሰብኩ ጠይቀዋል።
በየደረጃው ያሉት የቤተ ክርስቲያኒቱ መሪዎችና አገልጋዮች አሁን በሀገራችን ያለው ውጥረት ረግቦ በምትኩ ዘላቂ ሰላም እንዲሰፍን ሕዝቡን በማስተማር ኃላፊነታቸውን እንዲወጡ ካውንስሉ ያሳስባል።
የመንግስት ተቋማት ከሕዝብ ተወካዮች ምክር ቤት የሚሰጣቸውን የማስተካከያ ምክር ሀሳቦች የመተግበር ልምዳቸው እየዳበረ መምጣቱ ተገለጸ። በ2008 ለመስሪያ ቤቶች የተሰጡ ማስተካከያዎች ተፈጻሚነታቸውን ለማረጋገጥ በቀጣዩ ዓመት የመስክ ምልከታ አጠናክሮ እንደሚቀጥል ምክር ቤቱ ገልጿል። ሰለሞን ጸጋዬ።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር የተለያዩ ተቋማትን ኦዲት አድርጎ በሚያቀርባቸው የኦዲት ግኝቶች ላይ ውይይት እንደሚያደርግ ይታወቃል። የቋሚ ኮሚቴው ሰብሳቢ አምባሳደር መስፍን ቸርነት እንደሚሉት በተጠናቀቀው የፓርላማ ዘመን የ54 መስሪያ ቤቶች ኦዲት ግኝት ሪፖርት ለምክር ቤቱ ቀርቧል። የመንግስት ተቋማት ምክር ቤቱ የሚሰጣቸውን የማስተካከያ ሀሳቦች በመተግበር በኩልም መሻሻል አሳይተዋል ነው ያሉት።
አስተያየት የሰጠባቸውና እርምት እርምጃ እንዲወሰድ የተቀመጡ አቅጣጫዎችን መሰረት ያደረገ ክትትል አድርገናል። በዚህ ክትትል አብዛኞቹ መስሪያ ቤቶች በተሻለ ሁኔታ የኦዲት ግኝት ሪፖርቶችን ተከትለው ማስተካከያ እርምጃ ለመውሰድ ጥረት ያደረጉበት ሁኔታ አለ።
እንደ ሰብሳቢው ገለጻ በቋሚ ኮሚቴው በ2008 ዓ.ም ለመስሪያ ቤቶች የተሰጡ የማስተካከያ እርምጃዎችን ተፈጻሚነት ለማረጋገጥም በቀጣዩ ዓመት የመስክ ምልከታዎች ተጠናክረው የሚቀጥሉ ይሆናል። የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ወይዘሮ ሙሉ ገብረ እግዚአብሔር በበኩላቸው ቋሚ ኮሚቴው በግምገማው የለያቸውን ችግሮች በማስተካከል በኩል ተቋማት ለውጥ እያመጡ መሆናቸውን ያነሳሉ።
የአፈጻጸም ክፍተቶች አለን ብለን ያስቀመጥናቸው ነበሩ። ለምሳሌ ከእቅድ ራሱ እቅድ ይከለስ ብለን የመለስነው ነገር አለ። ከልሶ በማምጣት አድምጠው ግብረ መልሱ ተጠቅመው እቅዱ እንደ አዲስ አዘጋጅቶ በማምጣት በኩል ግብአት ተጠቅመዋል። አንድ ሁለተኛ የአንደኛ ሩብ አፈጻጸም የሁለተኛ ሩብ የስድስተኛ ወር ማለት ነው እቅድም ችግር ነበረው ብለን የገመገምናቸው ነበሩ። እነሱም ለውጥ ያመጣሉ።
የሕዝብ ተወካዮች ምክር ቤት የስራ አስፈጻሚውን አካል አፈጻጸም ለመከታተልና ለመገምገም በሚያስችል መልኩ 18 ቋሚ ኮሚቴዎችን አዋቅሯል። ምክር ቤቱ በተጠናቀቀው የፓርላማ ዘመን የገቢ ግብር፣ የንግድ ምዝገባና ፈቃድ አሰጣጥና በውጭ ግንኙነት ዙሪያ የሀገሪቱን ሁለንተናዊ እንቅስቃሴ የሚያጠናክሩ 64 አዋጆችን አጽድቋል።
በምርት ዘመኑ ምርታማነትን ማሳደግ የሚያስችሉ ስራዎች እየተከናወኑ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። አርሶ አደሮች በበኩላቸው የመኸር ስራን ለማከናወን የሚያስችላቸው የግብዓት አቅርቦት እንደተሟላላቸው ገልጿል። ሰለሞን ጸጋዬ።
በኢትዮጵያ 15 ሚሊዮን የሚደርሱ የኤክስቴንሽን አገልግሎት ተጠቃሚ አርሶ አደሮች ይገኛሉ። 11 ሺህ የአርሶ አደር ማሰልጠኛ ጣቢያዎች ሲኖሩ 45 ሺህ የልማት ጣቢያ ሰራተኞች ደግሞ ለአርሶ አደሩ ድጋፍ ያደርጋሉ። በዘንድሮ ዓመትም ከ13 ሚሊዮን ሄክታር በላይ መሬት በዘር ለመሸፈን ታቅዷል። 294 ሚሊዮን ኩንታል የሰብል ምርትም ይጠበቃል። ለመሆኑ የዘንድሮ ዓመት የመኸር እንቅስቃሴ ምን ይመስላል?
በመጀመሪያ ደረጃ የተካሄደው ምንድን ነው? የፈጻሚ ዝግጅት ስራ ነው። ፈጻሚ ዝግጅት ማለት በክልል፣ በዞን፣ በወረዳና በቀበሌ ደረጃ እንዲሁም መላው አርሶ አደር በዘንድሮ ዓመት በሚያከናውናቸው የበልግና የመኸር ስራዎች ላይ የክህሎት እና አጠቃላይ ስልጠና የመስጠት ስራ ነው የተካሄደው። አሁን ባለን መረጃ ከ8 ሚሊዮን በላይ የሚሆን ማዳበሪያ፣ የተለያዩ ማዳበሪያዎች ማለት ነው፣ ኤንፒኤስ፣ ዩሪያ፣ እነዚህ ወደ አርሶ አደሩ እንዲሰራጩ የተደረገበት ሁኔታ አለ። ከዛ ባለፈ ደግሞ ከ600 ሺህ በላይ ኩንታል በላይ የሚሆን ምርጥ ዘርም እንደዚሁ ወደየ አርሶ አደሩ ደርሶ አርሶ አደሩ ወደ ተጨባጭ ስራ እንዲገባ እየተደረገ ያለበት ሁኔታ ነው ያለው።
በዚህ ዓመት በኤልኒኖ ክስተት ምክንያት በምርትና ምርታማነት ላይ የደረሰውን ጉዳት ለማካካስም እየተሰራ ነው።
ለክልሎች በጀት ተመድቦ የማካካሻ ዘር እያንዳንዱ ክልል ከራሱ ተጨባጭ ሁኔታ ዘሮችን እየገዛ ለአርሶ አደሩ የሚያሰራጭበት አይነት ሁኔታ ተፈጥሮ በተለይ አሁን በልጉ መልካም በሆነ መንገድ በልግ አብቃይ በሆኑ አካባቢዎች በጥሩ ሁኔታ የተሰራበት ሁኔታ ነው ያለው።
በሀገሪቷ የተለያዩ አካባቢዎች ያነጋገርናቸው አርሶ አደሮች እንደገለጹልን የመኸር ስራው ተጠናክሮ ቀጥሏል። ግብዓትም ወቅቱን ጠብቆ ቀርቧል።
ዝናብ ጽቡቅ እዩ ዘሎ።
ዘንድሮ በአካባቢያችን በቂ ዝናብ አግኝተናል። በ1 ሄክታር መሬት ላይ ጤፍ ዘርቻለሁ። የግብርና ባለሙያዎች በሚያስተምሩን መሰረት ስለዘራሁት ጤፉ ጥሩ ነው። አሁን የአረም ማጥፊያ መድኃኒት እየረጨሁበት ነው።
ዘር መንግስት እየረዳና አሁን እየዘራን ነው ያለን። ጤፍ እየጀመርን ነው። ማሽላም፣ በቆሎ ያንን መንግስት ሰጥቶን እየዘራን ነው።
7 ሄክታር አለኝ። 7 ኩንታል ማዳበሪያ ገዝቻለሁ። ዩሪያም እንደዛ ገዝቼ ሶስተኛ ጨርሼ አራተኛ እያጠናቀቅኩ ነው አሁን እርሻ።
በሌላኛው ያልተስተካከለ የአየር ጸባይ ላሊና ምክንያት ሊከሰት የሚችለው ጎርፍ በሰብል ላይ ጉዳት እንዳያደርስ ከወዲሁ ቅድመ ዝግጅት ተደርጓል።
በዋነኛነት የሚሆነው ነገር ማሳ ውስጥ ትርፍ ውሃ ካለ በሰብል እድገት ላይ ሊያስከትለው የሚችለው ተጽዕኖ ከፍተኛ ሊሆን ስለሚችል አርሶ አደሩ በተቻለ መጠን ውሃ ከማሳ ውስጥ የሚያወጣበትን የግብርና አሰራር፣ የግብርና ቴክኖሎጂ ተግባራዊ እንዲያደርግ ምክር እየተሰጠ ያለበት ሁኔታ ነው ያለው። ስለዚህ በእርግጠኝነት ይህን የተገነዘቡ አርሶ አደሮች ወደ ስራ ይገባሉ። በተለይ ደግሞ የልማት ሰራተኞች በቅርብ ከአርሶ አደሩ ጋር ተገናኝተው ይህን ምክር መስጠት መቻል እንዳለባቸው፣ ድጋፍ ክትትል ማድረግ እንዳለባቸው አቅጣጫ ተቀምጦ እየተሰራ ያለበት አይነት ሁኔታ ነው ያለው።
የግብርናው ዘርፍ የአየር ንብረት ለውጥን በዘላቂነት ለመቋቋም እንዲችል የተፈጥሮ ሀብት እንክብካቤ ስራንና መስኖን መሰረት ያደረገ የግብርና ስራን ማከናወን ትኩረት የተሰጠው መሆኑን የእርሻና ተፈጥሮ ሀብት ልማት ሚኒስቴር መረጃ ያመለክታል።
በትግራይ ክልል ያሉትን ቅርሶች ለዓለም በማስተዋወቅና የአገልግሎት ሰጪ ተቋማትን አፈጻጸም በማሻሻል ከቱሪዝም የሚገኘውን ገቢ ለማሳደግ መስራት እንደሚገባ የክልሉ ባህልና ቱሪዝም ቢሮ አስታወቀ። ቱሪዝም ከአጠቃላይ የክልሉ ምርት ውስጥ 6% ድርሻ ይዟል። ቢላል ወርቁ።
በትግራይ ክልል የኢትዮጵያ ጥንታዊ የስልጣኔ ምንጭ ማሳያ የሆኑ ባህላዊ፣ ታሪካዊና ተፈጥሯዊ ቅርሶች ይገኛሉ። ከታዋቂዎቹ የአክሱም ሐውልትና የአህመዲን ነጃሽ መስጊድ በተጨማሪ ገና በርካታ ተመራማሪዎችን የሚጋብዙ ከ145 በላይ የሚሆኑ ከአለት የተወቀሩ አብያተ ክርስቲያን አሉ። እኚህን ታሪካዊና ተፈጥሯዊ መስህቦችም ባለፈው የበጀት ዓመት ብቻ ከ62 ሺህ በላይ የሚሆኑ የውጭ ዜጎች ጎብኝተዋቸዋል። ይሁን እንጂ በክልሉ ያሉ አገልግሎት ሰጪ ተቋማት የቱሪዝም ዘርፉን ለማሳደግ በባለ ሀብቱም ይሁን በመንግስት በኩል የተሰሩ ስራዎች አነስተኛ ናቸው ይላሉ።
ብዙ የሚጎበኝ ቦታ አለ። ግን እነዚህ በሚገባ ሙያው ገብተን ወይም ከቱሪዝም የሚገኝ ገቢ ታውቆ promotion አልተሰራለትም።
ገና ከእኛም የሚቀረን አለ፣ ከመንግስት የሚቀር አለ። ሁለታችን አብረን የተሻለ ነገር ሰርተን ወደ የተሻለ ቱሪስት ተሞችቶት የሚሄድበትና የሚመጣበት ስራ ገና አልተሰራም።
ለቱሪስት መስህቦቹ ተገቢውን እንክብካቤ ካለማድረግ በተጨማሪ የተቋማት የአገልግሎት አሰጣጥ ባለመሻሻሉና ቦታዎችን የማስተዋወቅ ስራው አነስተኛ በመሆኑ ከቱሪዝም በየዓመቱ የሚገኘው ገቢ እድገት ቢያሳይም ማግኘት የሚቻለውን ያህል ግን ማሳካት አልተቻለም። የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ዳዊት ኃይሉ።
ታሪካዊ፣ ባህላዊ፣ ተፈጥሯዊ ሀብቶቻችን በአግባቡ ተጠቅመንበታል የሚል ነገር የለንም። እንደ አጠቃላይ ስታንዳርዱን በጠበቀ መልኩ አገልግሎት መስጠት በሚችልበት ሁኔታ በሁሉም አገልግሎት ሰጪ ተቋማት ላይ ተረጋግጠዋል ማለት አይቻልም። የአገልግሎት አሰጣጥ ጥራትም ማሻሻል መቻል አለብን ብለን ሰፋፊ የሆኑ ስልጠናዎች፣ ፓኬጆች አዘጋጅተን ወደ ስራ እየገባን ያለ ነው።
ባለፈው የበጀት ዓመት በክልሉ ከቱሪዝም የተገኘው ገቢ 87 ሚሊዮን ዶላር ነው። በቱሪስት መዳረሻ ቦታዎች አቅራቢያ አገልግሎት ሰጪ ተቋማትን በብዛትና በጥራት ማሳደግ፣ ቦታዎችን ማስተዋወቅና የተጠናቀረ መረጃን በመያዝ ቱሪዝም በክልሉ ምጣኔ ሀብት ውስጥ ያለውን ድርሻ ማሳደግ ደግሞ የቀጣይ የክልሉ የትኩረት አቅጣጫ ነው።
ቱሪዝም የክልሉን አጠቃላይ የ GDP ን ከመሸፈን አኳያ ወደ 6% ያክል የደረሰበት፣ በዚህ GDP መጨረሻ ደግሞ 20%፣ 20% ማድረስ አለብን ብለን ነው አቅደን እየሰራን ያለ ነው ማለት ነው።
የወጣት ዳያስፖራ ፎረም ነሐሴ 10 2008 በይፋ እንደሚመሰረት የኢትዮጵያ ዳያስፖራ ማህበር ገለጸ። ማህበሩ የፎረሙ ምስረታ አስመልክቶ ለጋዜጠኞች መግለጫ ሰጥቷል። የማህበሩ ፕሬዝደንት አቶ ኢብራሂም ስዩም ወጣት ዳያስፖራው በሀገሪቱ ለሚካሄዱ የሰላም፣ የልማትና የዲሞክራሲ ግንባታ የበኩሉን አስተዋጽኦ እንዲያበረክት የፎረሙ መቋቋም ጉልህ ድርሻ ይኖሯል ብለዋል። በአሁኑ ወቅት በሀገሪቱ እየታየ ያለው ወቅታዊ ሁኔታን በተመለከተም ህብረተሰቡ የሚያነሳቸውን ጥያቄዎች በውይይት የመፍታት ባህሉን እንዲያዳብር ዳያስፖራው ያላሰለሰ ጥረት እንዲያደርግ ፕሬዝደንቱ ጥሪ አቅርቧል። በአዲስ አበባ ጊዮን ሆቴል በይፋ የሚመሰረተው ፎረም የወጣት ዳያስፖራ ተሳትፎ ለኢትዮጵያችን እድገት በሚል መሪ ቃል መሆኑን ሪፖርተራችን አማረ ተመስገን ዘግቧል። ዜና እረፍት። ሜጀር ጄኔራል ኃይሌ ጥላሁን ከዚህ ዓለም በሞት ተለዩ። ሜጀር ጄኔራል ኃይሌ ባደረባቸው ህመም በውጭና በሀገር ውስጥ በሕክምና ሲረዱ ቆይተው ነው በተወለዱ በ62 ዓመታቸው ነሐሴ 6 ቀን 2008 ዓ.ም ከዚህ ዓለም በሞት የተለዩት። ከእናታቸው ከወይዘሮ አሰገደች ገብሬና ከአባታቸው ከአቶ ጥላሁን ገብረ ማርያም በ1946 በሆሳዕና የተወለዱት ሜጀር ጄኔራል ኃይሌ ደርግን ለመገርሰስ በተደረጉ አውደ ውጊያዎች በተዋጊነትና በአዋጊነት ተሳትፏል። በኢዴን ኢህአዴግ ውስጥ በአሰልጣኝነትና በፖለቲካ መሪነት በመሰማራት ከድርጅታቸው የጣለባቸውን ኃላፊነት በብቃት ተወጥተዋል። በአገር መከላከያ ሰራዊት በከፍተኛ መኮንነት፣ በምድር ኃይል የእዝ አዛዥነት፣ በሰው ኃይል አስተዳደር ኃላፊነት፣ በአየር ኃይል ምክትል ዋና አዛዥነትም በብቃት አገልግሏል። ሜጀር ጄኔራል ኃይሌ ጥላሁን ከሀገር መከላከያ በጡረታ እስከተገለሉበት ጊዜ ድረስም የመከላከያ ሚኒስቴር የፋይናንስና ሎጂስቲክስ ዘርፍ ሚኒስትር ዴኤታ ሆነው ሰርተዋል። በሱዳን አብዬ የተባበሩት መንግስታት የሰላም አስከባሪ ልዑክ ዋና ኃላፊና የአብዬ ከተማ የበላይ ጠባቂ ሆነው በመሾም የተሰጣቸውን ከፍተኛ ኃላፊነት ተወጥቷል። በመከላከያ ሚኒስቴር ከነበራቸው ኃላፊነት ባሻገር የኢትዮጵያ ግብርና ግብዓት አቅራቢ ድርጅትና የኢትዮጵያ አየር መንገድ የቦርድ አመራር አባል በመሆን የሚጠበቅባቸውን አበርክተዋል። ሜጀር ጀነራል ኃይሌ ጥላሁን የሁለት ወንድና አንድ ሴት ልጅ አባትም ነበሩ። ለቤተሰቦቻቸውና ለትግል ጓዶቻቸው መጽናናትን እንመኛለን። በእኔ በኩል የነበሩት የሰዓቱ ዜናዎች እነዚህ ነበሩ። በያላችሁበት መልካም ቀን።